ብዬ ብናገርም አብረሽ ታንጨበጭብ ያለሽ። Everything እኔ ጋ ነው ያለው፣ እጄ ላይ ማድረግ የምችለው ሁሉን ነገር ማድረግ እችላለሁ ስልሽ በምክንያት ነው። አንቺ ምን ትይኛለሽ ብዬ እኔ ጭንቅላቴ የሚወስድ ማሜ ጆኒ ያስፈልጋታል ብሎ ካሰበ ጭንቅላቴ ያንን ነው የምከተለው። እኔ ማሜ በቃ ይሄ ነው ሰዓቱ that's it ብዬ ካሰብኩኝ ያንን ነው የምከተለው። እሱ መምጣት ከፈለገ እኔ አይደለም የሚይዘው፣ የራሱ ፍላጎት ነው። መቀጠል ካለበት ህይወት ይቀጥላል። መቀጠል ከሌለበት ብዙ ማድረግ ይችላል። የተታጠፈ ግንባር የለኝ፣ የተታጠፈ አንገት የለኝ፣ mileage ያልሄደብኝ፣ ብዙ time አለኝ፣ ብዙ ነገር ለማድረግ ብቃቱም አለኝ ነው የምልሽ። ይህን ነው የምነግርሽ። አንቺስ የትግራዩም ልጅ መጦ 6 ወር 6 ዓመት ሲበላብሽ፣ ኤርትራውም መጦ 5 ዓመት ሲበላብሽ፣ አሁን የቀረ እንግዲህ የምስኪን አማራ ነው። አንቺንስ date የሚያደርግም ያለ ሰው አይመስለኝም። I don't think so። አይ አይመስለኝም። እነሱም by any means ነው ገብተው እንጂ ወንድ ልጅ ሲወድሽማ እኮ ሊወልድብሽ ነው ቶሎ ብሎ የሚጋጋጥ። እኛ እንኳን ይህን ያህል ነገር እያደረግን በክብር በግርማ ሞገስ ነው ቤታቸው ድረስ አዲስ አበባ ስንሄድ በክብር ቤታቸው የወሰዱን ወንዶቹ። እች ልጅ ወልዳለች አልወለደችም ተብዬ ሊሰማ ይችላል። እዚሁ ፊትሽ ላይ ነው ማውራሽ። ወልዳለች አልወለደችም ተብዬ እናትና አባት እስከሚደመሙብኝ ድረስ ስነ ስርዓት አለኝ። ያቆኛል። That's it። እኔ ተደብቄ ሆቴል ውስጥ ተወስጄ እኮ እናትና አባቴ እንዳያያት ተብዬ እኮ የምታፈር ሰው አይደለሁም። እኔ ተብዬ ነው ፍቅር ተሰጥቶኝ የመጣሁት። አንችበት አጁዛ ጆዛዛ እና ወንድ ልጅ ሲወድሽ ጊዜሽን በልቶብሽ አይሄድም። Thank you very much። ናው ሰናይ ፕሬዚዳንት አልሰማውም። ናው ሰናይ ፕሬዚዳንት ማሜ ሲሰድበው gift የሸለመች ነች ቤታዩ በናሁሰናይ ፎቶ የምታ እንዴ! ናሁሰናይማ ስንት ተለመነበት፣ ተሸቀለበት እኮ፣ ተሸቀለበት፣ ተሸቀለበት እኮ። ይሄንን የሚያደርገው ደግሞ ራሱ ህብረተሰቡ ነው guys። ምንም ልናደርግ አንችልም። እኛ ናሁሰናይን በምናውቀው ህብረተሰቡ ነው የሚያሰድበው፣ የሚያስረግጠው፣ የሚያሸቅለውም። ሰው ምንም ልናደርግ አንችልም guys። እራሱ የሚያጨበጭበው ይሄ ዲቃላው እኮ ነው። በጓሮ የገባው ነው ብሏል ሞጣ። ይሄ ቤታዮ የሚባል ወንድ ውሻ። አይ ሞጣ፣ ያንን የሆነ ቢጃማ ነገር፣ ቀይ ቢጃማ ነገር ለብሳ የተነሳችውን ይሄ ቤታዮ የሚባል ወንድ ውሻ፣ ውሻ እኮ ነው ይላል። እሱን ይዘዝብሽ ሞጣዬ፣ ሞጣዬን ይዘዝብሽ። እና እኔ አልደረስኩባትም ስትይ እንዲህ ነው እርግጥግጥሽ የማወጣው። አንቺ ግን ታንጉቴ ፊት እኔና አንቺ መቼም አንፋታ። መቼ መቼ ነው መቼ። ጨርቅሽን ነው ማስጠልሽ። እኔ ማሜ ታውቂኛለሽ ደግሞ እኔ አይደለሁም። ሰው ልጅ ለገዛ ቤቱ ዋጋ ሊከፍል ይችላል። ለውጭ ሰው ግን ልታነቅ ነው ብዬ ገመድ አልሰቅልም። እኔ ብሞት ሞቴ አይመጣም እንዴ? ሞቴ ቢመጣ ይሻለኛል። አንቺ በሰለጠን ሀገር ላይ ካንሳስኑ ግጠሙኝ ብለሽ ስልክሽን አምነሽ ማሰጭ ሴትዮ ጭራሽ ካንሳስኑና ግጠሙኝ። ለዛ እኮ ነው confidence የለሽም እምልሽ። አንቺ ያንቺን ነገር ለመጠቀም ደግሞ ምን ገንዘብ የላክሽበትን ማወቅ እኮ ነው ቦታ እንደላክሽ። ፈሳ በእጄ ነው ሁሉ ከፈለግሽ የገዛ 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 የራስሽ ሰው እኮ ነው። የእናት አባት ምንም ሳይወጣ by the way የእናቷን ፎቶ ምናምን የላኩልን የገዛ ሰዎቿ እዚሁ አብሯት የሚውሉ ልጆቼ የዛሬ ስንት ዓመት ስጣላት የገዛ ሰዎቿ ነው በ WhatsApp የላኩልኝ። ማላቃትን እናቷን አውጠው የሰጡ። እኔ ግን የእናትና የአባቴን ፎቶ ስትለጥፍ አላረኩም። እኔ አይቼዋለሁ። የገዛ ሰዎች ነው የሰጠኝ። ማስተሪም ብለው ነው ለጊዜው ያው ይጠቀሙብሻል። ተጠቅመውብሽ expire date ነሽ። እውነትም መንግስት ወረደም ተሰቀለም ከጊዜ በኋላ አገልግሎትሽን expired እናደርገዋለን። እመኝኝ። ኢትዮጵያ መግባት ይናፍቃል፣ ይናፍቃል። ኢትዮጵያ መግባት እዛ ጃንተከል ዋርካ ላይ ነበር አስሬ ምገርፍሽ። ጎንደርን አሳዩ የሚል ጎንደሬ አይቼ አላቅም። ጎንደር ናፈቀኝ እያለች ቪዲዮ አላት። አንድ ቀን አሳዩኝ እያለች፣ ጎንደርን አንድ ቀን አሳዩኝ እያለች የተነሳሽ ቪዲዮ ትዝ ይልሻል። ጎንደርን የማያውቅ ሰው ጎንደሬ ነኝ ሲል አይከብድም? መልከ ጥፉ ግም ጉርድ በርሜል ከአንገቷ ጥረቷ በዛ ላይ ይሄ ድሮና ዘንድሮ ፎቶ ሳይኮን ይገርመኛል። በአሁነኛው ሉሲ፣ በዛኛው መስፍን ጉቱ። በዛ ዘመን መስፍን ጉቱ፣ በዚህኛው ሉሲ። ሉሲ በአካል ከፊት መለስ ዜናዊ፣ ከኋላ ቴዎድሮስ። በፊት መለስ ዜናዊ ከኋላ መለስ የሆነ ግንባር ይዛ ጎንደርን አሳዩኝ። ጎንደር ይናፍቃል። ጎንደር አይደለም ኢትዮጵያ ይናፍቅሻል። አንቺ እንዴ እድሉ ቢኖርሽ ድምፁ ነሽ አይደለም አዋርደሽ፣ ህብረተሰቡን አዋርደሽ ነው፣ ድምፁ ነሽለት አይደለም። የጎንደር ህብረተሰብ ወይ አማራው ቢጠየቅ፣ ትክክለኛው ማህበረሰብ ቢጠየቅ ይህን ስድድብ ነውር ነው ነው የሚሉሽ። ነውር ነው፣ ነውር ነው ልጄ። ኧረ በስመ አብ፣ እኛ ሀገር እንደዚህ አይታወቅም ነው የሚሉሽ። ነውር ነው። የትኛው ላይ ነው ድምፅ የሆንሹ? ለከርስሽ ለአቶ ባናና ገንዘብ እየተላከ እያስላከ ድምፅን የሆንሽ ብልጽግና ነሽ አንቺ፣ ግጥም ያልሽ አንቺ ሌባ፣ ወራዳ ሌባ፣ ህብረተሰባችንን እያስገደልሽ በህብረተሰቡ የነገድሽ ሴትዮ ብትኖሪ ቤታዮ ነሽ፣ ቤታዮ ነሽ። በህብረተሰቡ ስም የነገድሽ ማን ትባያለሽ? አንቺ ነሽ። ተጽፏል። ኢትዮጵያ መግባት የለም። ገና ስትገቢ ጉሩምቦሽን ይዘው ነው የሚያንቁሽ። ጉሩምቦሽን ይዘው ነው የሚያንቁሽ። ገና እዛው airplane ስትወርጅ እዛው ላይ airport ላይ አንገትሽን ጋማ ብለው ነው የሚይዙሽ። ገና ስትገቢ እዛ ላይ ተጽፏል፣ ተይዟል። ከ first name እስከ last name ተይዟል። መግባት አይቻልም። ነመስቴ ባቡጃ እንጅሩ። ኢትዮጵያ ትናፍቃለች። በልጅነትሽ የምታውቂያት ኢትዮጵያ አሁን ላይ አታውቂያትም፣ አታውቂያትም። ህብረተሰቡ ተነግዶበታል። እኛም ይመለከተናል። ህዝባችን ያለቀው እናንተ በምትሳደቡት ስድብ ነው። እናንተ በምትሳደቡት ስድብ ነው የአማራ ልጅ ያለቀው። የአማራ ልጅ ያለቀው እናንተ በምትሳደቡት፣ አዝናችሁ አስባችሁለት አይደለም። ለህብረተሰቡ እያስገደላችሁት ያላችሁ፣ እዚህ TikToker ያላችሁ ፖለቲካ እንሰራለን ብላችሁ ከርሳችሁን የምትሞሉ ሰዎች ነው ህብረተሰቡን ያስጨረሳችሁት። ይሄ ማህበረሰብ ስድብ አያውቅም፣ ስድብ አያውቅም። የት ነውር ነው ነው የሚባለው በእኛ ሀገር ስድብ ነውር ነው። ስድብ አይታወቅም በእኛ ሀገር። የትኛውን ጎንደር ነው የምጠሪው? የትኛውን ጎጃም ነው የምጠሪው? አንቺ የትኛውን ህብረተሰብ ነው ያገዝሽለት? ሁሌ ነው የምናገረው ይሄ የትኛውን ስድብ እኮ ነውር ስለሆነ ነው እንጂ በስድብ በስድብ ቢሆንማ እኛም አገራችን አግዘናት ነበር፣ አግዘነው ነበር በስድብ ቢሆንማ። እናንተ ናችሁ ከርሳችሁን እየሞላችሁ ህብረተሰቡን ያስጨረሳችሁት፣ ያስጨረሳችሁት እናንተ ናችሁ። እናንተ ቦታ ቦታችሁን ስትይዙ ደግሞ ህብረተሰቡ እየተገረፈ፣ እየታሰረ፣ እየተገደለ because of እናንተ ለአማራ አግዘናል ብላችሁ የትግራይ ልጅና የኦሮሞ ልጅ እየተሳደባችሁ መቃብር እየሰራችሁ ሰውን እያዋረዳችሁ ትልቅ ሰው አርቲስት ሁሉ የሚሰደብበት ላይ እኮ ነው ያለው። ለየትኛው ህዝብ ነው የጨዋችሁለት? ለየትኛው? ለራሳችሁ group ኣችሁን ፈጥራችሁ የምትሰሩት ስራ ነው። አሁንም ዛሬም ነገም እኔ ስለ ፖለቲካው ግን ትክክለኛውን ነገር ተንትኜ ሳስረዳሽ ስንት የሚደነግጥ ሰው አለ እዚህ ላይ። Because ስራችሁን ታውቁታላችኋል። በ group ተያይዛችሁ ማንነታችሁን ቀይራችሁ በግማሽህ ሌላ ነው ብሔርህ፣ ግማሽሽ ሌላ ነው ብሔርሽ። ይሄ ህብረተሰብ ግን ሞኝ ነው፣ ይቀበልሃል፣ ታስገድሏል። እስር ቤት ያለ ሰው ይገረፋል በእናንተ የተነሳ። ለምን? እናንተ ስትሳደቡ፣ እናንተ ስትሳደቡ ነው የአማራ ልጅ እየተገደለ እየተሰደበ ያለው እስር ቤት ውስጥ። Because እያዋረዳችሁ እናንተ ለጥቅማችሁ ብላችሁ አሁን ስለ ፖለቲካ ወጣችሁ እኛንን ብትሉ አንድ penny አታገኙ። የሚሰጥ የለም ገንዘብ because ነቅቷል ህብረተሰቡ። ህብረተሰቡ ነቅቷል። አገር ያገዛችሁ ያላቸው እየመሰላቸው ስትጠኑና investigate ስትደረጉ ከኋላ ግን የራሳችሁን ህይወት ነው ያመቻል። ግማሽ ቤት በህብረተሰቡ ደም ነው የሸቀላችሁት። ምንም ድምፅ የሆናችሁት ነገር የለም። ድምፃችሁ ይታነቅ። ምንም ድምፅ የሆናችሁ የላችሁ። ቁጭ ብላችሁ እያመጣችሁ የምትሰጡት አጀንዳ ነው ቲክቶክ ላይ ህብረተሰቡን እያስገደለ የመጣ ድራማ ነው።
ከአንድ ሰው ጋር ስትጣሉ ድራማ ነው የምትፈልጉት። ለምን የዚህን ህብረተሰብ mentality ይዛችሁታል። በቃ ቁጭ ብላችሁ የሆነ አጀንዳ ትይዛላችሁ። ይሄ ደደብ ህብረተሰብ 20,000 እና 30,000 ሰው ቁጭ ብሎ ያዳምጣል። Pointless የሆነ ወሬ ቁጭ ብሎ እንደዚህ ናችኋ። ጭንቅላታችሁ ትንሽ ነው። ለምን ታዘው ነው የሚመጡ? ከኋላ እኮ ነው ታዘው የሚመጡ። እንትና ከእንትና ጋር ይግጠም ይላል፣ አየሩን ይይዙታል። Because social media ላይ ነው ሰው ያለው። Social media ላይ እኮ ነው ሰው ያለው። እዚህ ጋር ቁጭ ብሎ ቁጭ ብሎ የሚውለው እኮ ሰው social tap tap አርግ፣ አዳምጥ፣ tap tap አርግ፣ copy link አርግ። ይሄ social media ላይ ቁጭ ብሎ የሚያዳምጠው የሆነ ነገር የሚወራው እኮ ቢዝነስ በሉት። አሁን እኮ business online ላይ አይደል፣ እዚህ ጋር እኮ ነው የሚሰራው ቢዝነሱ። ዛሬ ማን ጋር ልጣላ፣ ነገ ምንድን ነው ድራማው፣ እንዴት ነው ብሄድ የሚሻለው፣ ማን የማን ነው ተከታይ? ቆይ አንዴ አንዴ አንዴ። Yes፣ አሁን ዛሬ ካቻዬ አባቴ፣ ዛሬ ከማን ጋር እንጣላ፣ ምንድን ነው የሚደረገው? Okay፣ እንዲህ ብዬ ሳወራ አንተ ከእንትና ጋር ትጣላለህ። ከዛ ሰው ይመጣል። እኛ ያው vibe ኡን መያዝ like እንችላለን ሰውንና ይያዛል። ከውስጥ ነው አጀንዳ እኮ የሚሰጣቸው። ከዛ ልክ እንደተሰዳደቡ ይሆናሉ እዚህ ጋር መጣው። ከዛ የትንሽ ጭንቅላት zero class ነው፣ short memory ብሏቸዋል ራሱ መንግስቱ። ቁጭ ብለህ አፍን ከፍተህ አንተ ጀግናነህ አንቺ ጀግናነሽ እያልክ ስታወር፣ አሁንማ ነቅታችኋል። Thanks God ነቅተሃል። እያንዳንድ ምራን ጡራ ማይም አትሰጥማ። አሁን ጠርሯል፣ በወንዱም ጠርሯል፣ በሴቱም ጠርሯል። Gift የለም፣ nothing። ነመስቴ በቡጃ run away ብሏል። Run away ገትራ ብትጮ ለምን ብጮ ሰው ነቅቷል። ገንዘብ የለም። ትግል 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 ገብቶ የታገለ ብቻ ነው። እናንተው እራሳችሁ ናችሁ ሰውን እያስገደላችሁት ያላችሁ እዚህ TikTok ላይ ያላችሁ ሰዎች that's it ያገዛችሁት ነገር የለም። እች በክት ምኑን አውሩ እያለች የተሳለቀችበት ነው ለአማራም ያገዘው guys፣ ለአማራ ያገዘው የትግራይ ልጅ ደንቆሮ ናት የትግራይ እናት ብላ በመሳደቧ ነው ወይስ ከትግራይ መውለዴ ልጅ በወልድ አንቄ ነው ምገለው እያለች ያወራችሁ ነው ለአማራ ያገዘው? የትኛው አማራ፣ የትኛው የአማራ ህብረተሰብ ነው እንደዚህ ብላ አውራና ሰውን አስገድል የሚል? No፣ የለም። እንዴት ነው ይሄንን ወሬ ልታወሩት የቻለት? አጀንዳ ነው የሚያመጡት እየተሰበሰቡ ቁጭ ብሎ አጀንዳ። ንቃ ንቃ ብሏል ሞጣ፣ ንቃ። እኔ at least ሞጣ ይሻለኛል። ሞጣ ለማንም አያዳላም፣ ያለውን ነገር ነው የሚያወራው። በቃ ይሻለኛል እሱ በቃ that's it። እዮዳብም ለእውነት ይቆማል። አየዋለሁ ሲያወራ ህዝቡን አታስገድሉ ነው የሚለው። That's it፣ ይሄ ነው። ሌሎቻችሁ ለጥቅም ነው እዚህ ጋር አለ። ደንቆሮ ነው የተጠራቀምክ፣ ወደድክም ጠላም እኔ ጋር ምንም አትፈጥርም። ደደብ መሆናችሁን የማውቀው ህዝቡንም ታስገድላለህ፣ personal life ም ገብተህ ትፈተፍታለህ። ምንም ነገር የለም። ግን የአንድ የአማራ ልጅ እየተጎዳ ነው ድምፁን ብትባል አትሆንም፣ አትሆንም። እዚህ ጋር ግን ወጠህ ታማስላለህ ወሬ። ከርሳችሁን ነው የምትሞሉት፣ ሆዳችሁን ነው የምትሞሉ። ሁልሽም የራስሽን ጥግ ጥግ ይዘሽ እያመቻቸሽ ነው ያለሽ በየቤትሽ። ግማሹ ሀገር ይለቃል ለአማራ ጩክ ያለው ድምፁኝ ያለው ብሎ፣ ግማሹ ተሰፋፍቶ ተጠጋግኖ ይመጣል። በፊት መስፍን ጉቶ ነበር፣ ከዛ ሉሲ ሆኖ ይመጣል። ግማሹ ለህብረተሰቡ እየጮኩ ነኝ እኔ ኢትዮጵያዊ ነኝ ይላል። የሚያገለግለው ግን ለአንድ ወገን ብቻ ነው። እነሱ እነማን ናቸው? እናውቃቸዋለን። ሁሎችንም ቁጭ ብለህ ጆሮ ያለ ታዳምጠኛለህ። ጆሮን ከፍተህ ህብረተሰቡ ያለቀ እዚህ TikTok ላይ ባለ ደናቁርት የአቡጊዳ ሽፍታዎች ነው ህብረተሰቡ ያለቁት። ኢትዮጵያ ስንሄድ እኮ ምንም ነገር አላየውም። እኔ ለምንድን ነው እንደዚህ የሚሆን ግን ምናምን TikTok ላይ ያለ ሰው እኮ ነው ህዝቡን እያስገደለ ያለ። ማሚዬ ብታቂ እኮ TikTok ላይ ያለ ሰው በሚያወራው እና የትኛውን ነው ድምፅ ሆናችኋል፣ እነሱ ድምፅ ሆኗል፣ እናንተ ድምፅ አልሆናችሁም ብላችሁ እኛን ልታስወጡን እናንተ ልትገቡ ያላችሁ በ backyard እና በጓሮ ልትገቡ ያሰባችሁ ሰዎች ይሄ ነዋ። እግር ነው እሱ፣ እግር ትበያለሽ። እንዲህ ነው ማጠጣሽ እኔ በቀለበት ነው። እኔ ግን ህብረተሰቡን እያስገደልኩ ገንዘብ እየሰራው አይደለም። ማን አባሽ ያቀኛል? እኔ በፖለቲካ በስድብ በስድብ ቢሆንማ እኮ እኛ አማራን አይደለም ሌላን ሀገር አግዘናል እኮ በስድብ የሚያግዝ ቢሆን ግን ስድብ አይጠቅምም። እውነቱ የለም። ሁሉም ከርሳም ለሆድ የሚሯሯጥ ነው ያለው። እዚህ ጋር የራሳቸውን ነገር ለመምራት የሚዘጋጁ ሰዎች ናቸው። ገንዘብ የለም፣ ድምፅ የሆነ ሰው የለም። የኔ ጀግና የኔ እናት፣ ሴት ከሆንሽ ገብተሽ ስንቅ አቀብይ ለህብረተሰቦችሽ። ወንድ ከሆንክ ገብተህ ታገል፣ ገብተህ ታገል።
A screen that doubles.
In size. Hold the phone.
Right, right እያላችሁ እኔ የተናገርኩት ነገር ደስ ያላችሁ ሰዎች right right እንሄድበታለን። በእንደዚህ አይነት ነገር ህዝባችን አልቋል፣ አልቋል። ህዝባችን በእንደነዚህ አይነት ሰዎች ነው ህዝባችን ያለቀ። Right right እያልክ ጻፍ። ይቀጥላል ይሄ ነገር። ጃስ ጃስ ማለት አለብን። እዚህ አካባቢ የሚሸቅሉትን ሰዎች፣ የአማራን ህብረተሰብ እያስገደሉ የሚሸቅሉ ሰዎችን ጃስ ጃስ ማለት አለን። በደማችን አትሸቅሉም guys፣ ይመለከተናል። እኛ እናንተ ከጊዜ በኋላ reject ስለምትደረጉ እዚህ ብሔር ላይ ሸቅለሽ ወጠሽ ህብረተሰቡን አስገድለሽ አትኖሪም። የሆነ ሰዓት expire date አላችሁ። Expire date የሚባል ነገር አለ። Reject እናስወጣችኋለን ከጨዋታ። ሸቅሉ፣ ህዝቡንም አስገድሉ። በሙዚቃ ማንነታችሁን ለመግለጽ የምትፎክሩ፣ የአማራ ልብስ ምን አይነት እንደሆነ የማታውቁት እኮ ለብሳችሁ መጣችሁ እኮ። የቀጠሮ game ሲኖራችሁ ለብሳችሁ መጣችሁ እኮ አማራ ለመሆን የምትጣጣሩ፣ ሰውን እንዴት እንዳጀዘባችሁት የምታውቁት በዛ ነው። እኔ ነኝ ከልጅነቴ ነው ማውቀው ይሄን ልብስ፣ ሕፃን ሆኜ እናቴ ስትወልደኝ ነው ያደግኩበት ልብስ ነው። እናንተ እኮ በመልበስ እኮ ማንነታችሁን ለመግለጽ የምትጋጋጡ ሰዎች፣ አማራን ማንም እንዳይነካው እያላችሁ የምታስመስሉ ሌቦች፣ ጥቅማችሁ እንዳይቀርባችሁ ነው። ለአማራ ካዘብክ፣ ለአማራ ካዘንክለት ፍቅርን ነው የምሰብከው። ለአማራ ካሰብክለት ትክክለኛ ታሪክን ነው የምታወራው። ለአማራ ካሰብክ ማንም ያልሞተበት ብሔር የለም። ስለ እውነት ስናወራ እኮ አማራ ሞቶበታል፣ ኦሮሞ ሞቶበታል፣ ትግራይም ሞቶበታል። ያልሞተበት ብሔር የለም እዚህ ጋር። እናንተ ግን አንድ አማራ አማራ እያላችሁ የውሸት የውሸት ህብረተሰቡን እያስገደላችሁ የምትኖሩ ሰዎች የቲክቶክ ጥቅመኞች ናችሁ። ሀቁ ይሄ ነው። Fact ኡ ይሄ ነው። ሀቁ ይሄ ነው። በቃ ያልሞተበት ሰው የለም እዚህ ሀገር እውነቱን ስናወራ። ግን እዚህ ጋር የምታወሩ አንድ አማራ ብላችሁ የአማራን ጥላቻ የምታወሩ ሰዎች፣ አማራ ጥላቻ እንዲኖርበት ይሄ ህብረተሰብ እንደዚህ ነው እያላችሁ የምታዋርዱ፣ እርስ በራስን የማትግባባ ደንቆሮ ሁሉ፣ ማን ስለማን እንደሚያወራ ማይታ ከ knowledge እና ከእውቀት የራቀ ወሬ የምታወሩ ያላችሁ። እቺ ደግሞ አትላኪብኝ በእናትሽ፣ እኔ አልጫወትም። እጭ ይኸው ሀሳቤን ሊያስቀይሩ ነው፣ game ይልኩብኛል። No፣ እኔ ከሀሳቤ ፈቀቅ አልልም። አትላኩብኝ። ተልካኖች አሁን እቺ አሁን የመንግስት እጅ አለባት ትልክብኛለች። አስሬ ሀሳብ ለማስቀየር ነው የሚጋጋጡት እዚህ ጋር። Copy link አርግ፣ tap tap አርግ። አፈር እናትሽ አፈር ትብላ። አትላኪብኝ እዚህ እከካ። እና ቤተሰብ እንደዚህ ነው እውነቱ ይሄ ነው። ከኛ ነው ያለ። ገብታ ደግሞ መልስ አልሰጥም። መልስ ስጭኝ፣ ግቢና መልስ ስጭኝ። እኔና አንቺ አናቆምም። እንዲህ እንደ ቀልድ አናቆምም። በደንብ እንሄዳለን። አንቺም ጀግና ነሽ ከነ ግብረ አበሮችሽ፣ አንቺም ጀግና ነሽ። ትሄጃታለሽ። Like እናወራለን። በምትመጪው መንገድ አስኬድሻለሁ። ወንድ አታቂም ከፍተሽ ካላየሽ ብሏል። ሴት አታቂማ አጠጣሽ አሉ አንቺ ብስብስ። እኔ የምሸነፈው ለራሴ ሰው ብቻ ነው፣ ለራሴ ሰው ብቻ። ከልጅነትሽ ጀምሮ አፍሽን በፕላስቲክ ስትጎትች የኖርሽ ሴትዮ አሁን ደግሞ በመርፌ ጠቅጥቀሽ መጥሽ እድሜ ለኛ። ይህም እኮ የአማራ ደም እኮ ነው። ሂደሽ ከንፈርሽን ለማሰፋት ወጠሽ ምን እድሜ ለማን ነው ስሙ? ይሄ ዳልቻ የአሳማ company ብሏል። እንግዲህ የሚያውቅሽ እሱ ነው። አግኝቶሻል። እንግዲህ ዳልቻ እድሜ ለአሳማ company ብሎሻል። ብቻሽን ጀግና እንዴ! እኛ እኮ አለን፣ ደሙ እኮ አለን። ትክክለኛ real blood እኮ ነው ያለን እኛ። አባቴ የ50 ሰው ግምት የተባልን በምክንያት ነው። አንድ
ፍራኦል 2 የሚለውን follow አድርጉት ሁላችሁ። ገና 300 ሰው ነው follow ያደረገ። 778 ማለት በሁለት ነው የሚካፈለው። አፍጥኑት አንዴ ሁላችሁም follow አድርጉት። አሁን 400 ሰው follow አደረገ። Bravo። ቶሎ በሉ እስኪ 503 follow አድርጉት። ቶሎ በሉ።
አንድ ሰው follow ሲያደርግ 2 point ነው ፊራ። እዚህ ላይ gift አትስጡ ያልኳቸው ለዛ ነው። ቶሎ በሉ ሁላችሁም follow ብቻ አድርጉት። አዎ ሁላችሁ፣ አዎ ሁላችሁም follow አድርጉት። እዚህ ጋር ያላችሁት 1400። እውነት እኔ ፈጣሪ ሹክ ነው ያለው ዛሬ፣ አልዋሻችሁም። በቃ ሰማይ ሲፈቅድ የሚለው ቋንቋው ልክ ነው ቢራ። ስለዚህ ሁላችሁ ይሄ ዛሬ የኔ ቀን ነው የምትሉት ነገር የለም በውስጣችሁ።